ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ ውድ ተከታታዮች፣ መምህር ፍስሐ ነኝ። ዛሬ ይዤላችሁ የመጣሁት common English phrase daily conversation part 4 ይሆናል። ከኔ ጋር ቆዩ። Okay, 26 ደርሰን ትምህርትና ትምህርታዊ ስለሆኑ ነገሮች ከሰዎች ጋር በምናወራበት ጊዜ የምንጠቀማቸው phrase ኦች እና አረፍተ ነገሮች ምን እንደሚመስሉ እናያለን። እኔ በአማርኛ ጠይቃችኋለሁ፣ እናንተ ደግሞ በእንግሊዝኛ ምን እንደሚባል ትሞክራላችሁ። እናንተ ከሞከራችሁ በኋላ ደግሞ እኔ ያው ምን ማለት እንዳለብን እኔ እነግራችኋለሁ። Plus ደግሞ ያው በራሳችሁ practice ስታደርጉ ያላችሁን የቋንቋ skill የማሻሻል አቅም ስላለው በደንብ ተከታተሉኝ እንዳሰለችሁ። እሺ፣ በአማርኛ ጠይቃችኋለሁ። ምን እያጠናህ ነው ለማለት ስንፈልግ in English እናንተ ምን ትላላችሁ? ምን እያጠናህ ነው? አንድን ሰው ምን እያጠና ነው ወይም ምን እያጠናሽ ነው ለማለት ስንፈልግ in English ምን እንላለን ነው? እኔ ያው ፈጠን እያልኩ እሄዳለሁ። እናንተ ግን pause እያደረጋችሁ ከሞከራችሁ በኋላ ነው ማየት ያለባችሁ እንጂ direct ዝም ብላችሁ ማየት የለባችሁ ማለት ነው። ስለዚህ ምን ማለት እንችላለን? ምን እያጠና ለማለት ስንፈልግ "What are you studying?" ማለት እንችላለን። አሁን እያጠና ነው ማለት ነው። "What are you studying?" ስንል አሁን ምን እያጠናህ ነው ወይንም ምን እያነበብክ ነው ለማለት ስንፈልግ ነው የምንጠቀምበት ማለት ነው። ሌላኛው ነገ test ወይንም ፈተና ላይ ለማለት ስንፈልግ ምን እንላለን? "I have a test tomorrow" ማለት እንችላለን። እናንተ pause እያደረጋችሁ ራሳችሁን ጠይቁ። "I have a test tomorrow" ማለት እንችላለን። የቤት ስራዬን መስራት አለብኝ ለማለት ስንፈልግ ምን እንላለን? "I have to do my homework" ማለት እንችላለን። ወይንም ደግሞ "I need to do my homework" ማለት እንችላለን። ኦንላይን እየተማርኩ ነው ለማለት ስንፈልግስ ምን እንላለን? "I'm learning online class" ማለት እንችላለን። "I'm taking online courses" ማለት እንችላለን። Or class ማለት እንችላለን። አንድን ሀሳብ በተለያየ phrase ወይንም አረፍተ ነገሮችን መግለጥ እንደምንችል መዘንጋት የለባችሁም። እኔ የተወሰነ ነገር ነው እየነገርኳችሁ መድ ግን እናንተም ደግሞ በራሳችሁ ብዙ መሞከር ትችላላችሁ ማለት ነው። በእውነት ይህ ትምህርት አይነት ደስ የሚል ነው ለማለት ስንፈልግ ምን እንላለን? እሺ፣ "This subject is really interesting" ማለት እንችላለን። ወይንም ደግሞ "This subject is really nice or good" እያልን መግለጥ እንችላለን ማለት ነው። ወደ ቀጣዩ ስንሄድ አዲስ ነገር መማር እወዳለሁ ለማለት ስንፈልግ ምን "I love learning new things" ማለት እንችላለን። ወይንም ደግሞ "I like learning new things" ማለት እንችላለን ማለት ነው። ሌላው ብዙ assignment ወይም ስራ አለብኝ ለማለት ስንፈልግ "I have a lot of assignments or homeworks" ማለት እንችላለን። "I have a lot of assignments or jobs or careers" ማለትም ይቻላል። By the way የዛ career ስንል ሌላ እንትን እየገባ ነው፣ የ education ጋር ስለሆነ ያው በዚህ ያለፉት። እሺ፣ መጨረሻው ቀን መቼ ነው ስል የአንድ ነገር ወይ የትምህርት ወይም የፈተና የሆነ ፕሮግራም አለ፣ የዛ መጨረሻ መቼ ነው ለማለት ስንፈልግ ምን እንላለን ነው? "When the deadline" ማለት እንችላለን። "When the deadline" ብለን መጠየቅ እንችላለን። ለፈተናዬ እየተዘጋጀሁ ነው ለማለት ስንፈልግስ ምን እንላለን? "I'm preparing for my test or for my exam" ማለት እንችላለን። Or "I'm studying for my test or my exam" ማለት እንችላለን ማለት ነው። Preparing for my exams። Okay። ሌላው ይህንን ጥያቄ ልታግዘኝ ትችላለህ ለማለት ስንፈልግ could you, can you, would you help me improving this equation ወይም ማለት ሂሳብ ከሆነ equation፣ ጥያቄ ከሆነ ደግሞ question ማለት ነው። Can you help me with this question or could you, would you, may you help me with this question ማለት እንችላለን ማለት ነው። ሌላኛው making small talk፣ በሆነ አጋጣሚ ስለሆነ ነገር ማውራት ስንፈልግ የምናወራቸው ወይም የምንጠቀማቸው phrase ኦች ምን ምን እንደሆኑ እናያለን ማለት ነው። ውሎ እንዴት ነበር ለማለት ስንፈልግ ምን እንላለን? "How was the day" ማለት እንችላለን። "How was your day" ማለት እንችላለን። ቀንህ እንዴት ነበር? "How was your day?" It's possible ያለፈ ነበር ስለሆነ was እንጠቀማለን ማለት ነው።
በጣም ደስ ይላል። እስኪ ብዙ ንገረኝ ለማለት ስንፈልግ ምን እንላለን? It is very interesting. Could you tell me more ማለት እንችላለን። Can you tell me more? It is very nice or good. Could you tell me more ማለት ይቻላል። That's interesting. Tell me more ማለት ይቻላል ማለት ነው። የተወሰኑ phrase ኦች ነው የምነግራችሁ። እናንተ ደግሞ more ስትሞክሩ more ማወቅ እንችላላችሁ ማለት ነው። ቋንቋ ላይ ያው ልምምድ ሁሌ ይጠይቃል። ካልተለማመድን ቋንቋ ያው ዝም ብሎ የሚመጣ ነገር አይደለም ማለት ነው። በቅርብ አሪፍ ፊልም አየህ ለማለት ስንፈልግ ጥያቄ አረፍተ ነገር ነው ወይም interrogative አረፍተ ነገር ምን እንላለን? Have you seen a film lately ማለት እንችላለን። በቅርብ ጊዜ have you seen any good movies lately ማለት እንችላለን ማለት ነው። ዛሬ አየሩ ጥሩ ነው አይደለም? The weather is good, isn't it ማለት እንችላለን። አየሩ አሪፍ ነው። The weather is nice or good today, isn't it? አየሩ አሪፍ ነው አይደለም ለማለት ስንፈልግ ነው ማለት ነው። ሌላኛው እሁድ ቅዳሜ ምን ትሰራለህ? What do you do usually on weekends? ሁል ጊዜ ቅዳሜ ቅዳሜ ወይም እሁድ ቅዳሜ ምን ትሰራለህ ለማለት ስንፈልግ what do you usually do on weekends ማለት እንችላለን ማለት ነው። እሺ፣ ሌላኛው ዛሬ ደስ የሚል ዜና ሰማሁ ለማለት ስንፈልግ ምን እንላለን? I heard good news ማለት ይቻላል። ወይንም ደግሞ I heard something funny today ማለትም ይቻላል። ደስ የሚል ዜና ሰማሁ ለማለት ስንፈልግ ማለት ነው። ባለፈው ማታ ጨዋታውን አየህ አየሽ ለማለት ስንፈልግስ ምን እንላለን? Did you watch the game last night ማለት እንችላለን። Did you watch the game last night or did you watch the watching last night ማለትም ይቻላል ማለት ነው። ታሪክ ያስታውሰኛል ለማለት የሆነ ታሪክ ያስታውሰኛል ለማለት ስንፈልግ that reminds me story ማለት እንችላለን። That reminds me story, that reminds me something ማለት ይቻላል ማለት። ጊዜ ይበራል፣ ጊዜ እየበረረ ነው ለማለት ስንፈልግ እንግሊሽ ምን እንላለን? Time is fly fast ማለት ይቻላል። Time flies so fast ማለት ይቻላል ማለት ነው። ይህን ቦታ እወደዋለሁ፣ በጣም ይመቻል ለማለት ስንፈልግ ምን እንላለን? I like this place, it's cozy ማለት እንችላለን። I love this place or I like this place or I enjoy this place, it's so cozy ማለት እንችላለን ማለት ነው። እሺ ውድ ተከታታዮች፣ በጣም ወሳኝ ወሳኝ የሆኑ lesson ኦችን ነው እየሰራሁ እየለቀቁላችሁ ያለው። የተለያዩ ቪዲዮዎችን ብዙ ቪዲዮዎችን ሰርቻለሁ። Actually ብዙ ለየት አደረኩም እንጂ ቢታዩ በጣም ወሳኝና አስተማሪ የሆኑ ቪዲዮዎችን እየሰራሁላችሁ ስለሆነ የገባችሁ ብታዩት ብዙ lesson ኦችን ሰርቻለሁ። ግን subscribe፣ like፣ share ማድረጉን አትርሱ እያልኩ በሌላ ቪዲዮ እስከምንገናኝ ቻው ቻው፣ በሰላም ያገናኘን። Subscribe፣ like፣ share ማድረጉን አትርሱ። ቻው።